ጋምቤላ በተኩስ ልውውጥ እየተናጠች ነው መባሉ ተሰምቷል። በጋምቤላ ክልል ዋና ከተማ ጋምቤላ ዛሬ ከማለዳ ጀምሮ ከፍተኛ የተኩስ ልውውጥ እየተደረገ መሆኑንና በከፊል የከተማው ክፍል ውስጥ ታጣቂዎች እንደሚታዩ ነዋሪዎችን ዋቢ አድርጎ ቢቢሲ ዘግቧል። አድማጮች እንደምን አረፈዳችሁ። የክሊክ ኢትዮጵያ ኒውስ ነው። የሰዓቱን መረጃዎች ይዘን ቀርበናል። ጋምቤላ ውስጥ ታጣቂዎች ዛሬ ማለትም ሰኔ 7 2014 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ ተኩስ ከፈቱ ነው የተባለው። እስካሁን ጥቃቱ የተሰነዘሩት ታጣቂዎች እነማን እንደሆኑ አልታወቀም። የታጣቂዎቹ ጥቃት ኢላማ የርዕሰ መስተዳደሩን ጽሕፈት ቤት ለመቆጣጠር ያለመ ሳይሆን እንደማይቀር የከተማዋ ነዋሪዎች በመግለጽ ላይ ይገኛሉ። ሁለት የከተማዋ ነዋሪዎች እንዳሉት በዚሁ ክስተት ሳቢያ የመንግስት መስሪያ ቤቶች፣ የንግድ ስራዎች ብሎም ሌሎች መደበኛ እንቅስቃሴዎች መስተጓጎላቸውን ነዋሪዎቹ አሳውቀዋል። በቤታቸው ዘግተው መቀመጣቸውን ነው የተናገሩት። በክልሉ ርዕሰ መስተዳደር ቢሮም አካባቢ ከፍተኛ የተኩስ ድምጽ ላለፉት 4 ሰዓታት እየተሰሙ እንደሚገኙ አንድ በአቅራቢያው ያሉ ነዋሪ አክለዋል። የክልሉ ርዕሰ መስተዳደር አቶ ኡሞድ ኡቦንግ በከተማዋ ስለተከሰተው የተኩስ ልውውጥና አሁንም ስላለው ሁኔታ ምንም የምንሰጠው መረጃ የለም ሲሉ መናገራቸውንም ቢቢሲ ነው የዘገበው። በትናንትናው ዕለት በደሴ ከተማ አስተዳደር በቧንቧ ውሃ ክፍለ ከተማ አራተኛ ፖሊስ ጣቢያ በነፍስ ማጥፋት ተፈላጊ የነበሩ ግለሰቦች በምርመራ ክፍል ውስጥ በጣሉት ቦምብ የአምስት ሰዎች ሕይወት ማለፉም ተሰምቷል። መነሻቸውን ከደሴ ዙሪያ ወረዳ ጽድ ገበያ አካባቢ ያደረጉት በነፍስ ማጥፋት ወንጀል ሲፈለጉ የነበሩና ተፈላጊ ወንጀለኞች የ25 ዓመት ፍርደኛ የነበሩ አራት ሽፍቶች ወደ ደሴ ከተማ አስተዳደር በመግባት የተለያዩ ጥፋቶችን ለመሰንዘር አቅደው የገቡ ቢሆንም እነዚህን ወንጀለኞች በደሴ ከተማ አስተዳደርና በደቡብ ወሎ ፖሊስ ጥምረት ከቀኑ 10 ሰዓት አካባቢ ተይዘው ወደ አራተኛ ፖሊስ ጣቢያ ለምርመራ እንዲገቡ ተደርጓል። በዚህ ሂደት ውስጥ ነው በወንጀል ሲፈለጉ የነበሩ አራት ሽፍቶች የያዟቸውን ትጥቅ አውርዱ በሚል ከፖሊስ የተሰጣቸውን መመሪያ ባለመቀበልና መመሪያውንም በመተላለፍ የታጠቁትን ቦምብ አውጥተው በማፈንዳት ተፈላጊ ሽፍቶቹን ጨምሮ አንድ መደበኛ ፖሊስና ልዩ ኃይል በጥቅሉ የአምስት ሰዎች ሕይወት የጠፋው፣ አንድ ወንጀለኛ እጁንም ሰጥቷል በማለት የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አሳምን ሙላት ለደሴ ከተማ አስተዳደር የኮሚኒኬሽን ጉዳዮች መምሪያም አስታውቀዋል። በሱዳን ዳርፉር በተነሳ የጎሳ ግጭት 100 ሰዎች ተገድለዋል። የተባበሩት መንግስታት ድርጅት ስደተኞች ኤጀንሲና አንድ የጎሳው መሪ እንዳስታወቁት በአንድ ሳምንት ውስጥ በጎሳ ግጭት መነሻነት 100 ሰዎች ተገድለዋል። ግጭቱ የተነሳው በአረብና በአፍሪካ ጎሳዎች መካከል መሆኑን ዋሽንግተን ፖስት ነው የዘገበው። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስተባባሪ ቶሚ ሀዋርድ ግጭቱ የተነሳው ኮሎምቡስ በምትባል የምስራቅ ዳርፉር ግዛት መሆኑን ገልጸዋል። እንደ ኮሚሽኑ አስተባባሪ መረጃም ከሆነ የአረብና የአፍሪካ ጎሳዎች ግጭቱን የጀመሩት በመሬት ይገባኛል ጥያቄ ነው። አብካር አልታውም የተባሉ የጎሳው መሪ ሚሊሻዎቹ 20 መንደሮችን ያቃጠሉ ሲሆን ከነዚህ መንደሮች ባለፈም የ62 ሰዎች አስክሬን ተገኝቷል ተብሏል። በዚህ ግጭት የሞቱ ሌሎች ብዙ ሰዎች ሊኖሩ እንደሚችሉም ተገልጿል ሲል አል ዐይን ኒውስ ነው የዘገበው። በሌላ የሀገር ውስጥ መረጃ ከ2 ሳምንታት በፊት በትግራይ ክልል መቀለ ከተማ በቁጥጥር ስር የዋሉት የትግራይ ቴሌቪዥን ጋዜጠኞች እስካሁን ፍርድ ቤት አልቀረቡም ተብሏል። ከጠላት ጋር ተባብራችኋል ተብለው ለእስር የተዳረጉት የትግራይ ጋዜጠኞች ምስግና ስዩም፣ ሀበን ሀለፎም፣ ኃይለ ሚካኤል ገሰሰ፣ ተሾመ ጠማለውና ዳዊት መኮንን መሆናቸውን አል ዐይን አማርኛ ዘግቧል። ከጋዜጠኞቹ በተጨማሪ የተቋሙ የፋይናንስ ባለሙያ የነበረው ክፍሎም አጽብሃ መታሰሩም ለማወቅ ተችሏል። የታሰሩ ጋዜጠኞች በተለይም አራቱ በቁጥጥር ስር ከዋሉ ከ2 ሳምንታት በላይ ቢሆናቸውም እስካሁን ለፍርድ አለመቅረባቸው ጥያቄ እያስነሳም ይገኛል። የሀበን ሀለፎም ጠበቃ አቶ መስፍን አራያ ሰሞኑን ከቪኦኤ ጋር በነበራቸው ቆይታ ጠላት የሚለው ክስ ግልጽ ባይሆንም ከብልጽግና ጋር ተባብራቸዋል የሚል ሊሆን ይችላል ብለዋል። ጠበቃው በጥብቅና የያዙት ተከሳሽ እስካሁን ፍርድ ቤት አለመቅረቡ ቅሬታ እንዳላቸውም ተናግረዋል። ጋዜጠኞቹ የታሰሩበት ስፍራ ንጽህና የሚጎድለው ነው፣ የእነሱ መታሰር ለጋዜጠኝነት ሙያ የሚጎዳ ነው ሲሉም አክለዋል። ጠበቃ አቶ መስፍን። የመቀሌ ከተማ አቃቤ ሕግ አዲስ ገብረስላሴ በበኩላቸው ጋዜጠኞቹ የታሰሩት በሙያቸው ሳይሆን በሌላ ወንጀል ነው፣ ለዚህም አስፈላጊውን የማጣራት ሂደት እናደርጋለን ሲሉ ምላሽ ሰጥተዋል።
በቁጥጥር ስር ከዋሉት ጋዜጠኞች ምስግና ስዩምና ተሾመ ጣማለው እስካሁን በተቋሙ ሲያገለግሉ የቆዩ ሲሆን ሀበን ሀለፎም፣ ኃይለ ሚካኤል ገሰሰና ዳዊት መኮንን ደግሞ ቀደም ሲል በተቋሙ የተካሄደውን ግምገማ ተከትሎ ከስራ ታግደው የቆዩ መሆናቸውን አልአይንም አረጋግጧል። ጋዜጠኛ ሀበን ሀለፎም የትግራይ ጊዜያዊ አስተዳደር ክልሉን በሚያስተዳድርበት ወቅትም ከሳምንት በላይ ለሚሆኑ ጊዜያት ታስሮ የቆየ ነው። የትግራይ ቴሌቪዥን ጋዜጠኞች ባለፈው ዓመት ክልሉን ሲያስተዳድሩ በነበሩ የጊዜያዊ አስተዳደሩ አባላትም ሆነ በፌዴራል መንግስት አካላት በሚፈለገው መልኩ እየሰሩ አይደለም ተብለው ሲወቀሱ እንደነበርም የሚታወስ ነው። ከሰሞኑ የኢትዮጵያ መንግስት እያካሄድኩ ነው ባለው የህግ ማስከበር ዘመቻ ጋዜጠኞችና የማህበረሰብ አንቂዎችም ታስረዋል። የኢትዮጵያ ሰብአዊ መብት ኮሚሽን እስሩ ተገቢ አይደለም ሲል መንግስትን ተችቷል ሲል አላይ ኒውስ በዘገባው አስፍሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ለቀረቡላቸው ጥያቄዎች መልስ እየሰጡ ይገኛሉ። ይህ ዜና እስከተጠናቀረበት ሰዓት ድረስ ከሰጧቸው ዋና ዋና አስተያየቶችና ነጥቦች መካከል ለውጡን ለማመን የሚከብዱ ውጤቶች ተመዝግበውበታል። ከለውጡ በፊት 127,000 ኪሎ ሜትር ነበር፣ አሁን 165,000 ኪሎ ሜትር ደርሷል። ባለፉት 4 ዓመታት ገደማ 4700 ኪሎ ሜትር የአስፓልት መንገድ ተገንብቷል። በአዲስ አበባ ከተማ 150 ኪሎ ሜትር አስፓልት ተገንብቶ ተጠናቋል። በአዲስ አበባ ከተማ 470 ኪሎ ሜትር አስፓልት ወጪ መንገድ ተገንብቷል። በአዲስ አበባ 116 ኪሎ ሜትር ሰፋፊ የእግር መንገድ ተገንብቷል። በምዕራብ ጎጃም ዞን 504 ኪሎ ሜትር መንገድ ተገንብቷል። በዚህ 2ና 3 ዓመታት በሶማሌ ክልል የተገነቡ መንገዶች የሶማሌ ክልልም ከሆነ ጀምሮ ያልተገነቡ ናቸው። አየር መንገድ ካለው ከዚህ በፊት 100 አሁን ደግሞ 135 ኤርክራፍቶችን አፍርቷል። የአየር መንገዱ መዳረሻ 115 ነበር፣ አሁን ደግሞ 127 ደርሷል። አየር መንገድ ገቢው ከለውጡ በፊት 3.3 ቢሊዮን ዶላር ነበር፣ አሁን ከለውጡ ወዲህ 4.8 ቢሊዮን ዶላር ደርሷል ብለዋል። አየር መንገዱ 22 ሚሊዮን መንገደኞችንም ያስተናግደዋል ብለዋል። በሌሎች ተጨማሪ የጠቅላይ ሚኒስትሩ አስተያየቶችና ምላሾች በሌሎች ዜናዎቻችን ተመልሰን እንመጣለን። አድማጮች፣ ለሰዓቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ። ከኢትዮጵያ ኒውስ መልካም ቀን ተመኘን። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።